በክረምት የዝናብ መብዛትን ምክንያት በማድረግ በሚታቆር ውሃና ጎርፍ በተለምዶ የውሃ ወለድ በሽታ የመከሰት አጋጣሚው የበዛ ነው። የውሃ ወለድ በሽታ ዋነኛ ምክንያቱ የውሃ ብክለት መሆንና በተለይም ኮሌራ፣ ተቅማጥ እንዲሁም የቆዳና ተያያዥ የጤና ችግሮችን የሚያስከትል መሆኑን በጤና ሚኒስቴር የሃይጂንና የጤና አጠባበቅ ምክትል ዳይሬክተር አሽረፈዲን ዮያ አስረድተዋል።
በተለምዶ ውሃ ወለድ እንላለን፣ ምግብ ወለድም አለ ከዚህ ጋር ተያይዞ ሌሎች ደግሞ የቆዳና ተያያዥ በሽታዎች አሉ በብዛት። ለምሳሌ አሁን ከውሃ ወለድ ብንጀምር እንግዲህ አንዱ እንደምታውቁት ያው እነዚህ ኮሌራ ነው። በተለይ የውሃ አካላት ያው አካባቢዎች በብዙ ጊዜ ብክለት ስለሚኖራቸው ከመሬት ከሜዳ ያለውን ወስዶ ወደ መሬት ውስጥ ከርሰ ምድር ውሃም ሜዳ ላይ ያሉትም ውሃዎች ይበከላሉና ይሄ ደግሞ በብዛት ከሰው አይነ ምድር ጋር የተያያዘ ሊሆን ይችላል። ስለዚህ ከዚህ ጋር ተያይዞ ከባክቴሪያ ጋር የተያያዙ ለምሳሌ እነ ኮሌራ፣ እነዚህ አጣዳፊ ተቅማጥ የምንላቸው የተለያዩ የበሽታ አስተላላፊ ባክቴሪያዎች ከኮሌራ ውጭ ያሉት ማለት ነው። ከዛ ባሻገር እነ ታይፎይድ የምንላቸው እንግዲህ የውሃ አካላት የምግብ አጠቃላይ ሲበከሉ የባክቴሪያ፣ የጀርም፣ የቫይረስ የተለያዩ በሽታዎች አሉ። ለምሳሌ አሜባ የምንለው ከምግብ መበከል በተለይ እነዚህ አትክልትና ፍራፍሬዎች ይበከላሉ። በአግባቡ ደግሞ የማናጥባቸው ከሆነ እንደ አሜባ እነ ጃርዲያም ተያያዥ ናቸው ማለት ነው።
የበሽታውን ምክንያት በቅጡ በመረዳት ህብረተሰቡ ተገቢውን የመከላከል ስራ እንዲያከናውን ሚኒስቴሩ የግንዛቤ ማስጨበጫ ስራ እያከናወነ መሆኑን ጠቅሰው ይኸው ተግባር ቀጣይነት ይኖረዋል ብለዋል። የውሃና የምግብ ብክለትን መከላከል በሚቻልባቸው ዘዴዎች ላይ በማተኮርም ከመከላከል አንጻር ከሚመለከታቸው ሴክተሮች ጋር በመተባበር ብዙ መሰራቱን ተናግረዋል።
ለዚህ የሚሆኑ የማስተማሪያ ጽሁፎችን በሰፊው አዘጋጅተናል። በተለያየ ቋንቋ የተተረጎሙ ለማህበረሰቡ የሚሆኑ ከሚዲያ እስከ ጤና ኤክስቴንሽን ባለሙያ የምንጠቀማቸው የተለያዩ ለምሳሌ የውሃ ብክለትን እንዴት እንደምንከላከል በክረምት ወቅት፣ የምግብ ብክለትን እንዴት እንደምንከላከል፣ ከዚህ ጋር ተያይዞ ምን አይነት በሽታዎች ሊመጡ ይችላሉ የሚለውንም የሚያስረዳና ከዛ ማህበረሰቡ ደግሞ ምን ማድረግ አለበት በቤተሰብ ደረጃ፣ በግለሰብ ደረጃ፣ ጤና ተቋሞቻችን ደግሞ በዚህ ዙሪያ ዝግጁ እንዲሆኑ፣ ምናልባት ከዚህ አልፎም ችግርም ተከስቶ ከሆነ ጤና ተቋማት በባለሙያ ዝግጅት፣ በግብአት፣ በአጠቃላይ ዝግጅት እንዲያደርጉ ራሳችን በሴክተራችን እየሰራን ነው። ከዚህ ውጭ ደግሞ እንዳልኩሽ ከነዚህ ከውሃ ሴክተር ጋር፣ ከህብረተሰብ ጤና ኢንስቲትዩት ጋር፣ ከአካባቢ ጥበቃ፣ ከከተማ ልማት ጋር እነዚህ ችግሮች እንዳይባባሱ ምን መስራት አለባቸው የሚለውንም በጋራ እየሰራን ያለ ነው።
በቀጣይም ከሚመለከታቸው የመንግስትና መንግስታዊ ያልሆኑ አካላት ጋር በመተባበር የማህበረሰብ ጤናን የመጠበቅ ተግባር ተጠናክሮ የሚቀጥል መሆኑን አረጋግጧል።
በሀገራችን ያለው የተላላፊ በሽታ ተላላፊ ያልሆኑትንም ጨምሮ አብረን መከላከል ስላለብን በተለይ የሚመለከታቸው የመንግስታዊና መንግስታዊ ያልሆኑ አካላት even የግል ተቋማትም ጭምር ጤና ተቋሞችን ጨምሮ ከጤና ሚኒስቴር ጋር አስፈላጊው ትብብር ማድረግ፣ ለምሳሌ ውሃ ባይቀርብ፣ የሚቀርበው ውሃ ንጽህና ባይኖረው፣ የምግብ መበከል ቢኖር፣ አሁን በጎርፍ የሚበከሉ የጓሮ አትክልቶች ብዙ ይኖራሉና ማንኛውም ቤተሰብ የነዚህን የጓሮ አትክልት ምግቦች በንጽህና መጠበቅ፣ ከጎርፍ ከነዚህ ከሽንት ቤት መስመሮች መጠበቅና ሴክተሮችም እንደዚሁ በተመሳሳይ ጤና መጠበቅ የሁሉም ሴክተር ነው። ስለዚህ ይህንን ከኛ ጋር ትብብር ቢያደርጉ የማህበረሰቡ ጤና በደንብ ይሻሻላል።
በተበከለ ውሃና አጠቃላይ የንጽህና መጓደል ምክንያት ከኮሌራና ተቅማጥ በተጨማሪ ሄፓታይተስ ኤ፣ ታይፎይድ፣ ፖሊዮና ሌሎች ተያያዥ በሽታዎች የሚያስከትል መሆኑን መረጃዎች ይጠቁማሉ። የኮሌራ በሽታ እንደ አውሮፓውያኑ አቆጣጠር ከ2000 እስከ 2015 ከሰሃራ በታች ላሉ የአፍሪካ ሀገራት ከ80% በላይ የሞት መንስኤ መሆኑን የዓለም ጤና ድርጅት መረጃ ያመለክታል።